إلى يوم الدين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، حوض النبي صلى الله عليه وسلم ومكانه وصفاته. زمن. نعم. قال المصنف رحمه الله: حوض النبي صلى الله عليه وسلم ومكانه وصفاته. የነቢዩ صلى الله عليه وسلم ሐውድ ቦታው እና ሁኔታው ምን አይነት ነው ሐውዱ የሚለውን እናያለን። في عرصات القيامة وفي عرصات القيامة የቅያማ ቀን ዓረሳቶቹ ላይ ሜዳው ላይ ካለው ነገር አንዱ الحوض المورود للنبي صلى الله عليه وسلم ለነቢዩ صلى الله عليه وسلم የሆነ ሐውዱል መውሩድ አለ፣ የሚወረድ ወደሱ ለመጠጣት የሚኬድበት ማለት ነው። የሚወረድ ማለት እንደዛ ነው። አውረደ الإቢለ ማለት ግመሎቹ እንዲጠጡ ወደ ውሃ ቦታ ይዟቸው ሄደ ለማለት አውረደ ይባላል። እና አልሐውዱል መውሩድ ማለት ሊጠጣ የሚኬድ የሆነ ሐውድ አለ። ሐውድ ማለት በመሰረቱ ይሄ ገንዳ ትልቅ የሆነ ኩሬ ሐውድ እንለዋለን። አሁን ገንዳዎቹን ምናምን ሁሉ ሐውድ ነው እያሉ የሚጠሯቸው ማለት ነው። نعم الحوض المورود للنبي صلى الله عليه وسلم ይሄ አለ ነው። ማኡሁ ውሃው የዚህ ሐውድ አሸዱ የበረታ ነው። በያضን ንጻቱ በንጻቱ በኩል ማለት ነው፣ በነጭነቱ በኩል من اللبن ከወተት ወአሕላ የጣፈጠ ነው من العسل ከማር። آنيته እቃዎቹ عدد نجوم السماء የሰማይ ከዋክብትን ቁጥር ያክላሉ። እዚህ በቁጥር ነው ያስቀመጠው። عدد نجوم السماء آنيته كالنجوم የሚል አንዳንድ ኪታብ ታገኛላችሁ። እዚህ ይሄኛው ዐቂደቱል ዋሲጢያ መትን ላይ ሳይሆን ሌላ የዐቂዳ ኪታብ ላይ ለምሳሌ آنيته كالنجوم የሚል ሊመጣ ይችላል። ከኑጁም ከተባለ እንደ عደዱ ሊሆን ይችላል። ከኑጁም ያለው ከዐደድ ኑጁም ሊሆን ይችላል። ወይም ደግሞ ከኑጁም ሲል ከኑጁም ያምራሉ ጀማላቸውን ነው። እና ሁለት ይፈሰራል ሌላ ቦታ ላይ ማለት ነው። እዚህ ግን ሰርሖ ነው ያመጣው። ምን ስላለ አንየቱሁ عدد نجوم السماء ብሎ ስለሰረሐ ማለት ነው። ናም عደዱ ብሎ ሐርኳል። ናም ጡሉሁ ርዝማኔው ሻህሩን አንድ ወር ነው። ወዐርዱሁ የጎን ደግሞ ስፋቱ ሻህሩን አንድ ወር ነው። ዐርድ ማለት ወርድ ማለት ነው በአማርኛ። ዐርድ ማለት ወርድ ማለት ነው በዐይን። መን የሽረቡ ሚንሁ ሸርበተን ከሱ አንድን መጠጣትን የጠጣ ሰው ላ የظመኡ አይጠማም ባዕደሃ ከዛ በኋላ አበደን መቼም ዘላለም። ወደ ሸርሑ ደግሞ ትንታኔው ላይ مما يوجد في القيامة حوض النبي صلى الله عليه وسلم የቅያማ ቀን ከሚገኙ ነገሮች ውስጥ የነቢዩ صلى الله عليه وسلم ሐውድ ነው ይላል። وقد ذكره الشيخ هنا እዚህ ቦታ ላይ ሸይኹ ጠቅሰውታል። وبين أوصافه ባህሪያቱንም ገልጸዋል። فقال في عرصات القيامة الحوض المورود للنبي صلى الله عليه وسلم كما ثبت ذلك عن النبي صلى الله عليه وسلم ከነቢዩ صلى الله عليه وسلم في عرصات القيامة حوض አለ ተብሎ እንደተሰበተና እንደተገኘ። قال الإمام ابن القيم قال الإمام ابن القيم አሉ ይላል። وقد روى أحاديث الحوض 40 صحابيا የሐውድን ሐዲስ 40 የሚሆኑ ሰሓቦች አውርተውታል። وكثير منها أو أكثرها በጣም ብዙዎቹ ወይም አብዛኞቹ في الصحيح صحيح ውስጥ ነው የሚገኙት ይላል الቡኻሪ ማለት ነው። انتهى. وتقدم بيان معنى العرصات عرصات ማለት ምን እንደሆነ ከዚህ በፊት አሳልፈናል ይላሉ። አልፎላችኋል። الحوض ማለት لغة በቋንቋ ደረጃ ሐውድ ማለት መጅመዑ ልማኢ የውሃ መሰባሰቢያ ቦታ ሐውድ ይባላል። وقد أجمع أهل السنة والجماعة على إثبات الحوض حوض ለነቢዩ صلى الله عليه وسلم ሐውድ እንዳላቸው የቅያማ ቀን ኩሬ እንዳላቸው ኡማቸውን የሚያጠጡበት ይሄ የሰበተ ነው። وخالفت في ذلك المعتزلة ይህንን የኻለፉት ሙዕተዚላዎች ናቸው። فلم تقل بإثباته ሙዕተዚላዎቹ አያጸድቁትም። وأول النصوص الواردة فيه በሱ ዙሪያ የመጡ ንሱሶችን ግልጽ የሆኑ ማስረጃዎችን፣ ነስ ማለት ከደሊልም በላይ በጣም ግልጽ የሆነ ማለት በጣም ግልጽ የሆኑ ማስረጃዎችን ተእዊል አድርገዋል። ወአሓሉሃ ዐን ዛሂሪሃ ከዛሂሩ ጠምዘውታል። አሓሉሃ ዐን ዛሂሪሃ። ثم ذكر الشيخ رحمه الله أوصاف الحوض ከዛ በኋላ የሐውድን ወስፎች በተመለከተ ሸይኹ ጠቅሰዋል። فقال ماؤه أشد بياضا من اللبن إلى آخره قدم እስከ ጨረስነው ድረስ ማለት ነው መትን ላይ። وهذه الأوصاف እነዚህ ባህሪያቶች ثابتة في الأحاديث በሐዲሶች ውስጥ የመጡ ናቸው። كحديث عبد الله بن عمرو المتفق عليه ቡኻሪና ሙስሊም ውስጥ ያለው يا عبد الله بن عمرو حديثን የመሰለ قال قال رسول الله صلى الله عليه وسلم حوضي مسيرة شهر። عبد الله بن عمرو رسول عليه الصلاة والسلام አሉ ይላል حوضي የኔ ኩሬ مسيرة شهر አንድ ወር የሚያስኬድ ነው። አንድ ወር የሚያስኬድ መሳፊያ ያለው የሚያስኬድ ነው። ማኡሁ የሱ ውሃው أبيض من اللبن ከወተት በጣም የጠራ የነጻ ነው። أبيض من البيض ከነጭነት أبيض ነው። ወሪሑሁ የሱ የሽታው መዓዛ ደግሞ أطيب በጣም የሸተተ የማረከ ነው። من المسك ከሚስክ ይልቅ። ወኪዛኑሁ የሱ መጠጫዎቹ ኩባያዎቹ፣ كيزان ማለት جمع كوز የኩዝ ጀምዕ ነው። أكواز كوزة እንደውም كيزان የሚል ጀምዖች አሉት። وكيزانه የሱ ኩዞቹ ወይም መጠጫዎቹ፣ ይሄ ኩዝ የሚባለው እንደ ኢብሪቅ ሆኖ አነስ የሚል ብዙ ጊዜ እንደዚህ ልክ እንደ እንትን ሆኖ ልክ እንደ በተለየ እንደ ማሳመሪያ ሆኖ ማዕድ ላይ የሚያቀርቡት ነገር ነው። ናም እንደ ኢብሪቅ ይመስላል። መጠጫ ብለን አሁን በዛ መፈሰር ይቻላል እንጂ إناء من فخار ከእንትን ነው የሚሰሩት የዛ ጊዜ ያው ከሸክላ የሚሰራ እቃ ነው። أصغر من الإبريق له عروة መያዣ ጆሮ ያለው አነስ ያለ እቃ ነው ይሄ ኩዝ የሚባለው። كنجوم السماء ሐዲሱን አያችሁ አሁን ምን ብሎ ነው የመጣ? كنجوم السماء። كنجوم السماء ብሎ ከመጣ ዑለማዎቹ ቀደም ምን አልኳቸው በሁለት ይፈስሩታል። ወይ كنجوم السماء ማለት عدده كنجوم السماء፣ ወይ ደግሞ كنجوم السماء ማለት የማማራቸውን نجوم السماء ያምራሉ አይደለም እንዴ? ማማራቸውን ልክ እንደ ሰማይ ከዋክብት ያምራሉ ብሎ ለማለት ነው። ማማራቸውን ለመግለጽ ነው ማለት ነው። ስለዚህ ይሄ ተሽቢህ ኢማ عددي ነው ወይማ ደግሞ ጀማሉን ለማሳየት ነው ማለት ነው። من شرب منه ከሱ የጠጣ ሰው አንድ የጠጣ ሰው لا يظمأ አይጠማም። ظمأ ማለት መጠማት ነው። لا يظمأ አይጠማም بعده አንዴ ከጠጣ በኋላ ማለት ነው። بعده ሲል ከሱ በኋላ ሲል بعد أن شرب አንዴ ከጠጣ በኋላ لا يظمأ أبدا ዘለዓለም አይጠማም ነው። ሁለቱም ያስኬዳል። በሁለቱም ፈስረዋል ዑለማዎቹ። አሁን ሸይኹል ኢስላም መትን ላይ የፈሰሩት በምንድን ነው? በዓደዱ ምን ብለው ስላሉ آنيته عدد نجوم السماء ይላል መትን ላይ። ስለዚህ እሳቸው በዓደድ ፈስረዋል፣ ሌሎቹ በእንትንም የፈሰሩ አሉ። ለፍዙ እስካስያዘ ድረስ በሁሉም መፈሰር ይቻላል። ዓደዱም ማማሩም ጀማሉ። الصراط ومعناه ومكانه وصفة مرور الناس عليه። ከዛ በኋላ እንግዲህ ከሐውድ በኋላ ያነሱት ስለ ሲራጥ ነው። ነጃና الله منه بسلامة። والصراط ሲራጥ معناه የሱ ትርጉሙ ምንድነው? ወመካኑሁ ቦታው ውስጥ ወሲፈቱ ሙሩር الناس عليه ሰዎች እንዴት በሲራጥ ላይ ያልፋሉ። ይህንን እንግዲህ ያወራል ማለት ነው። ይሄ ፈስል እዛ ነው ያላችሁ ከንጁም السماء የሚለው الشيخ ابن عثيمين رحمه الله በሸርሐቸው ውስጥ لأنه يكون كالنجوم في العدد وفي الوصف بالنور واللمعان በመብራትና በኑር የሚያፈነጥቅ በመሆኑ እቃው ኑር የሚያፈነጥቅ በመሆኑ ልክ እንደ ከዋክብት ያማሩ ናቸው። ወይ እንግዲህ ከንጁም የሚለው በእንትኑ ላይ ከስራ ላይ መፈሰር ይቻላል፣ ብዛቱ ላይ ወይ ደግሞ ኢዳአው ላይ ማብራቱ ላይ ብርሃን ማፈንጠቁ ላይ መፈሰር ይቻላል ማለት ነው። ናም ሰዓት ቢኖረን ያንንም ሸርህ እንደው አይታየት ማድረጉ አይከፋም፣ ስለሌለን ነው እንጂ። ናም እንግዲህ الأمر التاسع مما يكون في يوم القيامة أو يوم القيامة የቅያማ ቀን ከሚሆኑ ነገሮች አንስቷል። ሲራጥ والصراط ሲራጥ መትን እያያችሁ መንሱቡን የተቆመ ነው ይላል፣ የተዘረጋ ነው ለማለት ነው። على متن جهنم በጀሃነም ጀርባ ላይ መትን ማለት ظهር ማለት ጀርባ ላይ على متن جهنم ይዘረጋል። ይሄ ሲራጥ የሚባለው ነገር መንሱብ ነው፣ የተዘረጋ ነው። على متن جهنم በጀሃነም ጀርባ ላይ። ወሁወ እሱ አልጅስሩ ድልድይ ነው። الذي بين الجنة والنار በጀነትና በእሳት መካከል ያለ የተዘረጋው የት ነው ብለናል? ራሱ ጀሃነም ጀርባ ላይ። አሁን ደግሞ ምን እያልን ነው? በይነ الጀነቲ ወናር ነው እያልን ነው። እንግዲህ የአኺራ ነገር ሐቂቃውን የሚያውቀው አላህ ነው። የአኺራን ነገር أمور الآخرة لا تقاس بأمور الدنيا قاعدة፣ ይሄ እንደ መርህ ነው ይዘን መሄድ ያለብን። የአኺራ ጉዳይ ፍጹም በዱንያ ጉዳይ ቅያስ መደረግ የለበትም። ጀርባው ከሆነ እንዴት ብሎ ነው አሁን በይን الጀነት ወናር የሚመጣው ተብሎ መባል የለበትም ማለት ነው። ናም የሙሩ الناس ሰዎች ይሄዳሉ ያልፋሉ፣ عليه በሱ ላይ على قدر أعمالهم በችሎታቸው ልክ ሳይሆን على قدر أعمالهم በስራዎቻቸው ልክ። فمنهم ከነሱ እስከ ሰዎች ውስጥ من يمر كلمح البصر من يمر የሚያልፍ አለ كلمح البصر እንደ አይን ብልጭታ ወይም ደግሞ ቅጽበት ቢጤ የሚያልፍ አለ። ለምሕ የሚባለው ጥቅሻ ማለት ነው። አይኑን ሰውየው የሚያርገበግብበት አለ አይደል? ልክ እንደዛ በዛ ያክል የሚያልፋል። ለምሕ البصር የሚባለው ሁለት ተፍሲር አለው። እሱ አንደኛው ይሄ ነው ማለት ነው። አይኑ እንደዚህ በጣም በፍጥነት ነው። ወሚንሁም ከነሱ ውስጥ መን የምሩ የሚያልፍ አለ ከልበርቂ ልክ እንደ መብረቅ ብልጭታ የሚያልፋል። ወሚንሁም ከነሱ ውስጥ መን የምሩ የሚያልፍ አለ ከሪሕ ልክ እንደ ነፋስ። ወሚንሁም ከነሱ ውስጥ መን የምሩ ከልፈረስ الጀዋድ እንደ ጮሌ ፈረስ የሚያልፍ አለ። ወሚንሁም ከነሱ ውስጥ መን የምሩ የሚያልፍ አለ ከሪካብ الإبل ሪካብ ሩካብ ሪካብ እንደ ግመል መቀመጥ ሆኖ የሚያልፍ አለ ማለት ነው። ወሚንሁም ከነሱ ውስጥ መን ያዕዱ ዐድወን የሚሮጥ አለ፣ ዐድወን መሮጥን የሚሮጥ አለ። ወሚንሁም ከነሱ ውስጥ መን የምሺ መሽያን በእግሩ መራመድን እየተራመደ ቀስ ብሎ በመራመድ ማለት ነው። ዛሬ በመራመድ እንደሚኬደው ያ ሁሉ መንገድ እንግዲህ ሱብሃንአላህ እየተራመደ ይሄዳል። ወሚንሁም ከነሱ ውስጥ መን የዝሐፉ ዘሕፈን መንፏቀቅን የሚንፏቀቅ አለ፣ ልክ እንደ ህፃን ልጅ የሚልህ ማለት። ወሚንሁም ከነሱ ውስጥ መን ዩኽጠፉ የሚያዝ አለ፣ በዛው ከጎንና ጎን ባሉት ከላሊቦች የሚያዝ አለ። ዩኽጠፍ ወዩልቃ ተይዞም ይጣላል። ወዴት? ፊ ጀሀነም ጀሀነም ውስጥ አዘነ አላሁ። ፈኢነ الجسر عليه ፈኢነ الجسر ድልድዩ عليه በሱ ላይ ከላሊቡ መንጠቆች አሉት። ተኽጢፉ الناس ሰዎችን የምትይዝ በፍጥነት መያዝ ነው። ይሄ ኸጥፍ ማለት በፍጥነት የምትይዝ ቢአዕማሊህም በስራዎቻቸው ምክንያት ይላል። ስለዚህ አሁን ወደ ሸርህ እንገባና መትኑም እዛው አለላችሁ፣ ሸርሑም እዛው አለ፣ ይደገምላችሁ። الشرح ላይ ምን ይላል? ذكر الشيخ رحمه الله في هذا أن مما يحصل يوم القيامة ይሄ يوم القيامة ብላችሁ በቀሩ ችግር የለም። في يوم القيامة ስለሆነ ዘርፍ ነው። يوم القيامة የቅያማ ቀን ከሚከሰት ነገር ምንድን ነው? المرور على الصراط በሲራጥ ላይ ማለፍ ነው ከሚከሰቱ ነገሮች አንዱ ማለት ነው። مما ብሏል። والصراط في اللغة በቋንቋ ደረጃ ሲራጥ ማለት ምን ማለት ነው ከተባለ هو الطريق الواضح ግልጽ የሆነ መንገድ ሲራጥ ይባላል። اهدنا الصراط المستقيم ምን ማለት ነው? ቀጥተኛው መንገድ ማለት ሲራጥ ማለት መንገድ ማለት ነው። ነገር ግን እዚህ ጋር የፈለግነው ሲራጥ እሱ ነው እንዴ? አይደለም። መንገድ የሚባለው የምናውቀውን መንገድ ምናምን አስበንበት ነው አይደለም። ይሄ ለየት ያለ ኻስ የሆነ መንገድ ነው። ለዛ ነው ይተረጉምልናል። ወአማ ፊ ሸርዒ በሸሪዓ ሲራጥ ተብሎ አሁን እዚህ ከየውም አልቂያማ ጋር ተያይዞ የሚመጣው ፈሁወ ማ በየነሁ ሸይኹ ቢቀውሊሂ እንዲህ በማለት ሸይኹ ያብራሩት ነው። ምን ብለው? ወሁወ አልጅስሩ አለዚ በይነ አልጀነቲ ወናር። ስለዚህ ሲራጥ ማለት የቅያማው ቀን ሲራጥ ምንድነው ከተባለ ትርጉሙ ምንድነው? الجسر الذي بين الجنة والنار የሚለው ነው። በጀነትና በእሳት መካከል ያለው ድልድይ ነው። ምን የሚባለው? ሲራጥ የሚባለው በሸሪዓ። ከዛ ቦታውን ደግሞ ተናግረዋል። ወበየነ መካነሁ ቢቀውሊሂ ቦታውን ምን ብሎ ተናግረዋል? على متن جهنم በጀሃነም ጀርባ ላይ፣ አይ على ظهر النار በእሳቱ ጀርባ ላይ። ሲራጥን የማያልፍ የለም። ማንም ሳልሕ፣ ማንም ነብይ፣ ማንም ጥሩ ሰው ሆኖ ሲራጥን ሳያልፍ ሲራጥን የማያልፍ የለም። ሲራጥን አልፎ የማይሄድ የለም ማለት ነው። ማንም አይፈቀድለትም። አላህ Subhanahu Wa Ta'ala ወኢን ሚንኩም ኢላ ዋሪዱሃ ካነ ዐላ ረቢከ ሐትመን መቅድያ ነው የሚለው። ወኢን ሚንኩም ከእናንተ ውስጥ ማንም የለም ኢላ ዋሪዱሃ ጀሀነምን በሲራጥ በኩል የሚወርዳት ቢሆን እንጂ ይላል። በዛ በኩል አላፊ ቢሆን እንጂ ከዛ በኋላ ያልፋል ይወድቃል ወይ አላህ ነው የሚያውቀው። ነቢያቶቹና ሷሊሖቹ አላህ እንደሚታደጋቸው አላህ እንደሚያተርፋቸው በጣም ፈጥነው እንደሚሄዱ ያው እንግዲህ እንዳየነው ነው። ከዛ ውጭ ያለው ግን ኢማኑ የጎደለበት ሰው ደግሞ በዛው ልክ ይሰቃያል ማለት ነው። አላህ ብቻ ከሚያልፉት አላህ ያድርገን። ታዲያ ሲራጥ እዛ ጋር ያለው ሲራጥ ዛሬ ካለው ሲራጥ ቅጅ ነው ይላሉ ዑለማ። እዚህ ቀጥተኛው መንገድ ላይ ባለው ጽናት ነው አንድ ሰው የቅያማውን ቀን ሲራጥ የሚያልፍ። በዚህ ነው ምን እያለ ያለው አሁን እዚህ የሙሩ الناس عليه على قدر أعمالهم ይላል። እዚህ ቀጥተኛው መንገድ ላይ በነበራቸው ነገር ነው እዛ ላይ ሊያልፉ የሚችሉት ማለት ነው። እንግዲህ ወሚን العلماء من قال ከዑለሞች ምን ያለ አለ هو صراط دقيق جدا በጣም ረቂቅ የሆነ መንገድ ነው ብለዋል። أدق من الشعر ከፀጉር የቀጠነ ነው። وأحد من السيف ከሰይፍ የሰላ ነው። ደግሞ አንድ ነው። ሱብሃንአላህ እንግዲህ ከሰይፍ የሰላ ነገር ላይ ከፀጉር የቀጠነ ነገር ላይ ሰዎች كيف يمكن العبور እንዴት ማለፍ ይቻላል ከተባለ ስራ እንጂ እንደው ስራ ተብሎ የሆነች ነገር ነው በዚህ ላይ ለፉ እንደው ዝም ብሎ የሆነ ነገር ለማስቀመጥ ነው እንጂ ፍጹም ምን የሚባል ነገር አይሰራም ማለት ነው። የዱንያው መሄድ ምናምን ጭራሽ በቃ አይሰራም። እሱ ሰውን ይዞ እየሄደ ያለው ምንድነው? ስራው ብቻ ነው። ለዛ ነው ضحض መዚለቱን የሚል መጥቷል። ሱብሃንአላህ በጣም አንዳላጭ የሆነ ነው ይሄ ሲራጥ የሚባለው። ኡሙሩ الآخرة የቅድሙን ቃዒዳ እናመጣለን። ላ ቱቃሱ ቢኡሙሪ ዱንያ የአኺራ ጉዳይ በዱንያ ጉዳይ ቅያስ አይደረግም። ላመሳስለው ተብሎ የሚባል ነገር የለም። ና ምን አለ ኪታባችሁ ثم بين صفة مرور الناس عليه ሰዎች እንዴት እንደሚያልፉ صفة المرورቸውን ተናገረ። بقوله يمر الناس عليه على قدر أعمالهم ووقت ከዛ ምን አለ يمر الناس على قدر أعمالهم እንግዲህ صفة المرور ነው ማለት ገብቷችኋል። ያ አስተላለፉ ሁኔታ በምን አይነት ነው? على قدر أعمالهم የሚለውን የገለጸው ማለት ነው። ووقت المرور عليه በሱ ላይ የማለፉ ጊዜ ደግሞ بعد مفارقة الناس للموقف ሰዎች መውቂፍን ከተለዩ በኋላ ነው። የቂያማ ቀን መቆሚያው አለ አይደል? መውቂፉን ልክ ሲለዩ ወዴት ነው የሚካሄደው ማለት ነው? ወደ ሲራጥ ነው ማለት ነው። ናም للموقف ሰዎች መውቂፍን ሐሽርን ሒሳብን ከተለዩ በኋላ ወደ ሲራጥ ነው። فإن الصراط صراط ينجو عليه المؤمنون من النار ከእሳት إلى الجنة ወደ ጀነት ነጃ ይወጡበታል። ويسقط منه أهل النار فيها የእሳት ሰዎች እሷ ውስጥ ይወድቃሉ። ቅድም ያነሳሁት የቁርአን አንቀጽ ምንድን ነው የሚለው? وإن منكم إلا واردها كان على ربك حتما مقضيا ثم ننجي الذين اتقوا ونذر الظالمين فيها جثيا ثم ننجي الذين اتقوا جعل الله منهم አላህ ከነሱ ያደርገና እነዛን የተጠነቀቁትን ነጃ እናወጣለን ይላል። በዛ በሲራጥ ላይ ሲካሄድ ወነዘሩ ዛሊሚነ ፊሃ ጅስያ ከዛም በጀሃነም ውስጥ ዛሊሞቹን ደግሞ የተንበረከኩ ሲሆን እንተዋቸዋለን ይላል። ስለዚህ ሰዎች በዚህ አይነት ወደ ሁለት የሚከፈሉበት ነው ይሄ የሲራጥ ጉዳይ ማለት ነው። ናም ምን አለ ኪታባቸው? ويسقط منه أهل النار فيها كما ثبت في الأحاديث በሐዲሶቹ እንደመጣው እዛው የእሳት ሰዎች ደግሞ እዛው ውስጥ ይወድቃሉ የተሳቀጡ። ثم فصل الشيخ رحمه الله أحوال الناس في المرور على الصراط ከዛ ሲራጥ ላይ ሰዎች ሲያልፉ እንዴት እንዴት ነው የሚያልፉት ሁኔታቸውን ተናገረ። فقال فصل ማለት አብራራ ማለት ነው። فقال ብሎም ማለት فمنهم من يمر كلمح البصر إلى آخره أي أنهم يكونون في سرعة المرور በአካሄድ በማለፍ ፍጥነት ውስጥ ይሆናሉ ማለት ነው። እነሱ ይሆናሉ ወቡጥኢህ በመንቀራፈፉም ላይ في سرعته وبطئه ገብቷችኋል። በመፍጠኑና ወደ ኋላ በመዘግየቱ ላይ ይሆናሉ። በምን ላይ ነው የሚሆኑት? على حسب إيمانهم وأعمالهم الصالحة التي قدموها في الدنيا በዱንያ ላይ ባሳለፉት ኸይር ስራቸውና ኢማናቸው ልክ ይሆናል። ፍጥነታቸውና ምናቸው የፍጥነቱ መገታት ቡጥ እንለዋለን፣ መዘግየት። ሱርዓ ማለት ፍጥነት ነው። ምን ብሎ ነው የጀመረው? أنهم يكونون في سرعة المرور وبطئه የማለፋቸው ፍጥነትና ወቡጥኢህ ዝግታው ወደኋላ መቅረቱ በምን አይነት ሁኔታ ነው የሚሆነው ነው የሚለው على حسب إيمانهم حسب እንዳትሉ على حسب إيمانهم በኢማናቸው ልክና وأعمالهم الصالحة በመልካም ስራዎቻቸው ልክ ነው። نعم التي قدموها في الدنيا በዱንያ ባሳለፏቸው ልክ ማለት ነው። فبحسب استقامة الإنسان አንድ ሰው ባለው እስቲቃማ ልክ على دين الإسلام በእስልምና ዲን ላይ በዲን እስላም ላይ ባለው እስቲቃማ ልክ وثباته በጽናቱ ልክ وثباته عليه فبحسب استقامة الإنسان على دين الإسلام وثباته عليه በዲን الإسلام ላይ ባለው ጽናት ልክ يكون ثباته ومروره على الصراط በሲራጥ ላይ ያለው ሰባትና ጽናትና እንዳይወድቅ እና ሙሩሩ በምን ልክ ይሆናል? እዚህ ዱንያ ላይ በቀጥተኛው መንገድ ላይ ባለው ጽናትና ሂደት ልክ ይሆናል። فمن ثبت على الصراط المعنوي ዛሬ በምናባዊው መንገድ ላይ የጸና ሰው ማዕነዊ የሆነው ይሄ በግልጽ እንደዚህ ላታየው በግልጽ ይታያል እንዴ? ዲን እስላም የሚባለው ነገር እንደዚህ የሚታይ ነገር ነው? ሕስይ ነው የሚታይ የሚዳበስ የሚጨበጥ አይደለም። ማዕነዊ ነገር ነው። በዚህ ማዕነዊ በሆነው መንገድ ላይ ወሆ الإسلام ማዕነዊ መንገድ ያለው ምን ነው? እስልምና ነው። በዚህ ላይ የጸና ሰው ثبت على الصراط الحسي المنصوب على متن جهنم በጀሃነም ጀርባ ላይ በተዘረጋው ድልድይ ላይ እዛ ላይ ይጸናል ማለት ነው። ومن زل عن الصراط المعنوي ከዚህ ምናባዊ መንገድ ደግሞ ዛሬ ላይ የተንሸራተተ ሰው زل عن الصراط الحسي ነገ ከሕስይ ከሆነው መንገድ ላይ ይንሸራተታል። وقوله ويعدو عدوا أي يركض ركضا ረከض ማለትም ሮጠ ማለት ነው። ዓዳ ማለትም ሮጠ ማለት ነው። ናም ሰዓ ይህም ያው ነው። وقوله يزحف زحفا أي يمشي على مقعدته بدل رجليه ከእግሮቹ ፋንታ በመቀመጫዎቹ እየዳሃ እየተንፏቀቀ ይሄዳል ማለት ነው። የዝሐፉ ዘሕፈን የሚለው እሱን ነው። عليه كلاليب የሚለው ጀምዑ ከሉብ የከሉብ ጀምዕ ነው። ይሄ بفتح الكاف واللام المشددة المضمومة كلوب ብለን ከላሊብ እንላለን። ጀምዑ ጀምዕ ተክሲር ነው። وهي حديدة معطوفة الرأس حديدة ብረት ናት። معطوفة الرأس ልክ ስጋ ቤት ላይ ስጋ እንደሚያንጠለጥሉበት አናቱ የታጠፈ ብረት እሱን ነው ምን የምንለው ከሉብ እንለዋለን። ጀምዑ ከላሊብ እንለዋለን። ጀምዑ ከልብ አይደለም አክሉብ ነው። ከልብ ጀምዑ ናም እና ኪላብ አክሉብ የከልብ ከሆነ ይሄ ከሉብ ነው ከላሊብ። وقوله بفتح الطاء ويجوز كسرها ይላል። ተኽጠፉ ብላችሁም መቅራት ይቻላል። ተኽጢፉ ይቻላል ማለት ተኽጢፉ ተኽጠፉ من الخطف ነው ይሄ። وهو أخذ الشيء بسرعة በፍጥነት አንድ ነገር መያዝ። ومنهم من تخطفهم ይላል። እነዚህ ከላሊቦቹ ምንም ያደርጓቸዋል? በፍጥነት እንጭቅም ያደርጓቸዋል። እንጭቅ አድርገው ወደ ጀሀነም ይወረውሯቸዋል ማለት ነው። አዓዘነ አላህ። ቢአዕማሊሂም ማለት ቢሰበብ አዕማሊሂም ሰይአ በመጥፎ ስራዎቻቸው ሰበብ ያንከባሏቸዋል ወደ ጀሀነም። ቢሰበቢ እቺ ባ ሰበብያ ናት ሌላችሁ ፈልጎ ነው። ቢሰበቢ አዕማሊሂም አሰይአ በመጥፎ ስራቸው ሰበብ ፈየኩኑ اختطاف الكلاليب የከላሊቦቹ እኮ በፍጥነት መያዝ ይሆናል ለሁም ለነሱ على صراط جهنم በጀሃነም ሲራጥ ላይ بحسب اختطاف الشبهات والشهوات لهم عن الصراط المستقيم። ዛሬ ከቀጥተኛው መንገድ ሹቡሃዎችና ሻህዋዎች በፍጥነት እየያዙ እንዳወጧቸው ነገ ምን ይሆናሉ ማለት ነው? ከዛ ከሲራጡ ላይ እነዚህ ከላሊቦች እየያዙ ወደ ጀሃነም ያወጧቸዋል፣ ይጥሏቸዋል ነው። እንግዲህ በዚሁ ምን ቀጥተኛው መንገድ ከሰው የሚወጣው በሁለት መንገድ ነው ብለው ጠቆም አድርገዋል። እሱም በምንድንና በምንድን ነው? በሸሃዋትና በሹቡሃት ነው። ሰው ወይ ስሜቱን ሲከተል ለሆዱ የሚለውን ለብልቱ የሚሆነውን እንደዚህ እያለ ስሜቱን ሲከተል ነው ወይ ከመንገድ የሚስተው፣ ወይ ደግሞ ሹቡሃት ነው። ሐቅ ነው ብሎ የሆነን ነገር ለሱ ሐቅ ነው ብሎ ይዘምርለታል፣ ሐቅ ነው ብሎ ለሱ ያደንቃል፣ ምን ይላል፣ ይከተላል። መጨረሻው ግን ለአደጋ ይጋለጣል ማለት ነው። ሹቡሃት ማለት እሱ ነው። ወአህሉ ሱነቲ ወልጀማዓ የሱና ሰዎች አላህ ከነሱ ያድርገንና ዩእሚኑነ ቢሲራጥ አልመንሱብ ዐላ መትኒ ጀሀነም በጀሀነም ጀርባ ላይ በተዘረጋው ሲራጥ ያምናሉ። ወሙሩር الناس ዐለይህ ሰዎች በእሱ ላይም እንደሚያልፉም እንደዛው ያምናሉ። ዐላ ማ ጃአት ቢሂ الأحاديث الصحيحة عن النبي صلى الله عليه وسلم ከነቢዩ صلى الله عليه وسلم صحيح የሆኑ ሐዲሶች በመጡበት መልክ ያምናሉ። በመጡበት መልክ ያምናሉ። وخالف في ذلك القاضي وخالف في ذلك ያንን خالፏል ማ القاضي عبد الجبار المعتزلي عبد الجبار المعتزلي የሚባል ቃዲ ይሄ ሙዕተዚላዎች መሪ የነበረ ነው በሆነ ዘመን። وكثير من أتباعه ብዙ ተከታዮቹም እንደዚሁ ሙዕተዚላዎች ማለት ነው። وقالوا ብለዋል المراد بالصراط المذكور طريق الجنة المشار إليه بقوله صراط የተባለው እንደዚህ እንደሚባለው አይነት ሳይሆን የጀነት መንገድ ለማለት ነው ብለው እነሱ በዛ ነው የሚፈስሩት። في قوله سيهديهم ይመራቸዋል ይላል አይደል? سيهديهم طريق الجنة ማለት ነው። ويصلح بالهم ሓላቸውንም ያስተካክልላቸዋል ማለት ነው። وطريق النار المشار إليه فاهدوهم إلى صراط الجحيم ስለ መጥፎቹ ደግሞ ሲናገር فاهدوهم إلى صراط الجحيم አላለም? በቃ ያ እኮ ነው ሲራጥ ማለት እንጂ ሌላ አይደለም ብለው እነሱ በዛ ሄደዋል ማለት ነው። وهذا ይህ ታዲያ የእነሱ ተፍሲር قول باطل ባጢል ነው።
ورد للنصوص الصحيحة بغير برهان ያለ ማስረጃም በጣም ግልጽ የሆኑ ሰሂህ ሐዲሶችን ማስረጃዎችን መመለስም ጭምር ነው እነሱ የሄዱበት አካሄድ ማለት ነው። ወልዋጅቡ ግድ የሚለው ሐምሉ النصوص على ظاهرها ንሱሶችን ስለ አኺራ ጉዳይ ነው ያወሩት በዛሂራቸው መውሰድና መገንዘብ ያስፈልጋል። ና ቀጠለ።
من الجنة
ና
ንሱሶች የመጡት በነቅል ላይ እንደሆነ
አይጋጭም፣ በቃ አይጋጭም። ከይፍያውን አሁን እኮ ከይፍያውን ያላወቅነው እንጂ አወቅነው አይደል? ይሄንን ጉዳይ አወቅነው። በይነል ጀነት ወናር የተዘረጋ መሆኑን አውቀናል። እንዴት ነው አላህ የዘረጋው? አላህ ይሄንን አላሁ አለም ብሎ ማለፍ ብቻ ነው። ናም
حسينا معنوي ይገልጻል። حسينا معنوي فمن ثبت على الصراط المعنوي فقد الجنة እያለ ልክ ማዕነዊ ሐሲና እንደምናውቀው
አ ማዕነዊ ማለት
የሚዳሰስ ነገር የማይዳሰስ
ማዕነዊ ምናባዊ ብዬ ፈሰርኩልህ እኮ የማይጨበጥ ምናምን ነው። አሁን ዲን ኢስላምን اهدنا الصراط المستقيم አለ። ቀጥተኛውን መንገድ ማለት ቀጥተኛውን መንገድ ማለት ዲን ነው፣ ኢማን እስልምና፣ ይሄ በልብህ የምትይዘው ነገር ነው እንጂ የሆነ የምትሄድበት ቀጥ እንትን አይደለም። ለዛ ነው القنطرة بين الجنة والنار በእሳትና በጀነት መካከል ያለ ሌላ ደግሞ ድልድይ አለ። ቀንጠራ ማለት ጅስር ማለት ነው። ያው ነው ጅስር ይባላል። ነገር ግን ይሄ ጅስር ሰጊር ነው፣ እንደዛኛው አይደለም። እሺ واختلف العلماء في هذه القنطرة هل هي طرف الجسر الذي على متن جهنم كجهنم ጀርባ ላይ ካለው ከሲራጡ ጫፍ ላይ ያለ ነው ይሄ ቀንጠራ የሚባለው ወይስ ጅስር ሙስተቂል ነው? ኺላፍ አለ። ራሱን የቻለ ሌላ ድልድይ ነው፣ ኺላፍ አለ። والصواب في هذا أن نقول الله أعلم وليس يعنينا شأنها እኛ አያገባንም ነው የሚለው ሼኽ ኢብኑ ዑሰይሚን። لكن الذي يعنينا أن الناس يوقفون عليها ሰዎች እዛ ላይ እንደሚቆሙ ያ ነው እኛም ያገባል። ናም እንቀጥል። فمن مر على الصراط دخل الجنة صراط ላይ ያለፈ ሰው ጀነት ይገባል። دخل الجنة የሚለው ይሄ እርግጠኛ ስለተሆነ ነው እንጂ ገባ ተብሎ የሚወራው ይገባል ነው፣ ወደፊት ነው። አታ አምሩላህ የተባለው እኮ ቂያማ ቆሞ አይደለም። ወደፊት ግን መምጣቱ ሙተሐቂቅ ስለሆነ አላህ ምን ብሎ ገለጸው? አታ አምሩላህ فعل ماضي ሙዳሪዕ ሆኖ የሚመጣበት አለ። ግን ሙዳሪዕ ሆኖ ሲመጣ ደግሞ ለምንድን ነው? ሙተሐቂቅ ለሆነ ነገር አላህ እንግዲህ ወደፊቱንም ስለሚያውቅ እንዳለፈ አድርጎ መናገር ስለሚችል ነው እንደዛ የተናገረው። ናም فمن مر على الصراط صراط ላይ ያለፈ ሰው دخل الجنة ጀነት ይገባል። فإذا عبروا عليه صراط ላይ ባለፉ ጊዜ ወቀፉ ይቆማሉ መጥተው ይላል። እንደዛ ነው የሚለው። على قنطرة በድልድይ ላይ بين الجنة والنار በጀነትና በእሳት መካከል ያለ ይሄን ከዛ فيقتص لبعضهم من بعض ከአንዳቸው ቅሳስ ይደረጋል፣ ከሌላቸው ላይ ያለው በደል ካለ ቅሳስ ይደረጋል። فيقتص ቅሳስ ይደረጋል لبعضهم ለአንዳቸው من بعض ከሌላቸው ለአንዳቸው ከሌላቸው ላይ ያለ ነገር ካለ ቅሳስ ይደረጋል። ቅሳስ ማለት ማመሳሰል ማለት ነው። ማመሳሰል ነው እና ልክ እንዳደረገው ይመሳሰላል ማለት ነው። ቅሳስ እኮ ቅሳስ የተባለው ሰውየው እንዳደረገው አድርገህ አመሳስለህ ነው ሰውየውን ሁለተኛውን ሰውዬ የምትቀጣው ማለት ነው። እንዳደረገው አድርገህ መጀመሪያው እሱ ለምሳሌ በረሱሉ ዓለይሂ ሰላቱ ወሰላም ዘመን ምን ተገኘ? የሆነች ሴት በይና ሐጀረይን ጭንቅላቷን አፍርሰውት ተገኘች እና ትጣጣራለች ሞት ላይ ሆና እከሌ ነው እከሌ ነው እከሌ ነው ብለው ሲሏት ተዘከሩ ረጁለን አንድ የሰፈር ወመኔ ጠቀሱ ማለት ነው። እንግዲህ አንተ መቼም አንድ ሰው እዚህ ጋር ተመትቶ ወድቆ ብታገኝ እከሌ ነው ብለህ የመስጊድ ሰው ሳሊህ ሳሊሁን አጠራም።
ሁሉም የሚያስጠራው አይነት አይነት አለው አይደል? ማን ነው እንደዚህ ሊያደርግ የሚችለው ተብሎ የሚገመት አለ አይደል? እሱ ሲጠሩ አንዱ ሲጠሩ እሷ ረመጥ ላይ ነው ያለችው ልክ ነው። በኋላ ያንን እንትን ሲባል በኋላ ቂሳስ አደረጉት ነብዩ ሰለላሁ ዐለይሂ ወሰለም። فأمر أن يرض بين حجرين በሁለት ድንጋዮች መካከል ጭንቅላቱ ልክ እንደዛ እንዲደረግ አዘዙ ይላል። ልክ እንደዚሁ ቅሳስ ማለት ልክ እንዳደረገው በስለት ከሆነ በዛው ልክ በስለቱ ይወጋል ማለት ኸይር። አሁን እዚህ ቅሳስ የምትለዋን ቃል ለማምጣት ፈልጌ ነው እንጂ እንትን አይደለም፣ ስለ ቅሳስ ለማውራት አይደለም። ና ምን አለ? ፈኢዛ ሁዚቡ እነዚህ አሁን አኺራ ላይ ቅሳስ ይደረጉና ይኸውላችሁ እነዚህ ሰዎች አልፈው ሄደዋል፣ ጀነት ገቢ ናቸው ተብለው አልፈዋል። ግን ደግሞ ከእንደገና ከሲራጡ በኋላ ምን አለ? የሆነ ከእንደገና ኬላ ጠበቃቸው ማለት ነው። እዛ ላይ ለምንድን ነው ከእንደገና የሚያዙ ሲባል የጀነት ሰው ሆኖ ከነ ግሳንግሱ ከነ ተንኮሉ መግባት አይቻልም። ሰውየው ወደ ጀነት ለፍ ተብሏል። ግን ደግሞ ምን አለበት? እዚህ ላይ ያልጠሩ ነገሮች አሉ። የሰውን በደልም ደግሞ ቅሳስ ይኖርበታል። ቅሳሱን ምናምን እዛ ጋር ያራግፋል። ምኑ ጋር? ቀንጠራው ጋር፣ አሁን ያልናት ቀንጠራ ጋር ቅሳሱን ያራግፋል። ፈኢዛ ሁዚቡ ወንቁም ይላል። ፈኢዛ ሁዚቡ ተህዚብ ማለት ማጥራት ማለት ተንቂያም ማለት እንደዛው ነው። ፈኢዛ ሁዚቡ በጠሩ ጊዜ ኡዚነ ለሁም ፊ ድኹል الጀና። እዚህ ፈኢዛ ሁዚቡ ወንቁ የሚለው ደግሞ ከእንደገና ቀልባቸው ላይ የቀረ ግል የወንድም ጥላቻ ምናምን ምናምን ካለ ከእንደገና እዛ ጋር ተወልውለው ልባቸው ውስጥ ያለው ቆሻሻ ሁሉ እርግፍ ብሎ ጣሂር ሆነው ነው ጀነት የሚገቡት። ተንኮል ይዘው እንዳይሄዱ ማለት ነው። ሸርሕ ላይ እንሄዳለን። ذكر الشيخ رحمه الله مما يكون يوم القيامة الوقوف على القنطرة ብለው ጠቅሰዋል። مما يكون يوم القيامة الوقوف على القنطرة ይሄንን ጠቅሰዋል። فقال فمن مر على الصراط أي تجاوزه وسلم من السقوط في جهنم تجاوزه صراط ያለፈ ሰው وسلم ሰላም የሆነ ሰው من السقوط ከመውደቅ في جهنم جهنم ውስጥ أعاذنا الله دخل الجنة ጀነት ይገባል። ለምን? لأن من نجا من النار دخل الجنة ከእሳት ነፃ የወጣ ሰው ጀነት ነው የሚገባውና። قال تعالى فمن زحزح عن النار ከእሳት የተራቀ ሰው وأدخل الجنة ጀነትም የተገባ ሰው فقد فاز ይላል። በእርግጥም እድለኛ ሆነ፣ ፈውዝን አገኘ። ናም وقال تعالى الله ብሏል فريق في الجنة وفريق في السعير። ስለዚህ ምን የሚባል የለም ማለት ነው። ሶስተኛ ወገን የሚባል ነገር የለም ማለት ነው። فريق في الجنة وفريق في السعير። አዕራፎቹስ የሱረት አልአዕራፍ አላህ የጠቀሳቸው አዕራፍ እነዛ ለተወሰነ ጊዜ ብቻ ነው እንጂ ለዘለቄታው አይደለም። አስሐቡል አዕራፍ ለተወሰነ ጊዜ ነው እንጂ እዛ ላይ የሚሆኑት፣ ከዛ አላህ ወደ ጀነት ያካታቸዋል። ይሄ ስላለ ና ላኪን ነገር ግን قبل دخول الجنة ይላል ጀነት ከመግባት በፊት ላቡደ ሚን ኢጅራእ القصاص ቅሳስን መፈጸም አስፈላጊ ነው። በማን መካከል? በይነ المؤمኒን። ይሄ ቅሳስ የሚባለው በይነ الكفار አይደለም፣ በይነ المؤمኒን። አልፈው መጥተዋል። እነሱም እዛው እኮ ገቡ፣ እዛው ሂሳባቸውን ያገኛሉ في جهنم። አላህ ይጠብቀና። በይነ المؤمኒን ነው ይሄ እንግዲህ حتى يدخلوا الجنة كي يدخلوا الجنة ማለት ነው። ይሄ حتى ጀነት እንዲገቡ ዘንዳ ምን ይደረጋሉ? ተቁመው ቂሳስ ይፈጸምባቸዋል። ናም ወሁም ዐላ አክመል ሐለትን እንዴት ጀነት እንዲገቡ እያለ ነው። ወሁም ዐላ አክመል ሐላ በጣም ሙሉ በሆነ መልክ በጣም የተሟላ ስብዕና የተሟላ ጥሩ ነገር ይዘው ልክ ከሰውነታቸው ላይ የጎደለ ሰውነት ይዘው ጀነት እንደማይገቡት ሁሉ የሸበተና የጃጃ ገላ ይዘው ነው እንደሚገቡት አይደለም። ሻብ ሆነው ወጣት ሆነው ሁላቸውም እኩል የሆነ እድሜ ላይ ያሉ ወጣቶች ሆነው ነው ጀነት የሚገቡት። ልክ እንደዚህ ለሰውነታቸው ታድሶ ተደርጎላቸው ታድሰው እንደሚገቡት ሁሉ ከውስጣቸው ያለውም አንዳንድ ነገር እንደ ሰውነት እንግዲህ የሰው ልጅ የሆነ ነገር አይጠፋውም፣ የፈለገ ሙእሚን ቢሆን ያ ምን ይደረጋል ማለት ነው። እዛ ላይ ይጠራና ጥርት ብሎ ከዛ በኋላ ጀነት ይገባል። ጀነት ውስጥ ምንም አይነት ክፉ ነገር እንዳይኖር على أكمل حالة እንዲገቡ ነው። ይሄ እንግዲህ ና قد خلصوا የተጠሩ ሆነው እንዲገቡ من المظالم ከሰው በደል፣ የሰው ነገር በደል ይባላል አይደለ? መዝለማ ይዘው እንዳይገቡ ነው። መዛሊም የመዝለማ ጀማ ነው። وهذا ما أشار إليه الشيخ بقوله وإذا عبروا ይላል تجاوزوا الصراط ونجوا من السقوط في النار صراط ባለፉ ጊዜ እሳት ውስጥ ከመውደቅ ነጃ በወጡ ጊዜ ማለት ነው። ወቀፉ على قنطرة ውቂፉ ብትሉትም ያስኬዳል። ወቀፉ ቆሙ ይቆማሉ ነው። على قنطرة በቀንጠራ ላይ نعم الجسر وما ارتفع من البنيان ከግንባታ ከፍ ያለ ነገር ቀንጠራ ይባላል። ወይም እንደ ጅስር ወይም ድልድይ ነገር። وهذه القنطرة እቺ ቀንጠራ ወይም ድልድይ قيل هي طرف الصراط مما يلي الجنة። ያው አንዱ ምን ተብሏል? አንዱ ቀውል ከጀነት አቅራቢያ مما يلي الجنة ያለ የሲራጡ ጫፍ ነው የሚል ቀውል አለ። وقيل هي صراط آخر خاص بالمؤمنين በሙእሚኖች ብቻ የተለየ ሲራጥ ነው የሚልም ቀውል አለ። فيقتص قصاص ይደረጋል لبعضهم من بعض يجري بينهم القصاص في المظالم በበደሎች ላይ አንዳቸው አንዳቸው ጋር ያላቸው መዝለማ ይኖራል፣ በደል ይኖራቸዋል። በነዛ ላይ አላህ Subhanahu Wa Ta'ala ቅሳስ ያደርጋቸዋል። فيؤخذ للمظلوم حقه ممن ظلمه ለመዝሉሙ ይወሰድለታል ሐቁ ከበደለው ሰው ሐቁ ለመዝሉሙ ለተበዳዩ ይወሰድለታል ወይም ሐቁን እንዲያገኝ ይደረጋል። فإذا هذبوا ونقوا ሰዎቹ ጥርት ባሉ ጊዜ ንቅት ባሉ ጊዜ ማለት ነው። من التنقية ጥርት ባሉ ጊዜ يعني خلصوا ጥርት ሲሉ من التبعات አለኝ እሱ ጋር ተብሎ የሚባል ተቢዓ ከሆነ አለኝ ከሚባል ነገር ወልሑቁቅ ከሰዎችም እንደዚሁ መብት እኔ እኮ ሐቄን ወስዶብኛል መብቴን ረግጧል ተብሎ የገንዘቡን ሊሆን ይችላል፣ የዕርዱን፣ የክብሩን፣ የስብዕናውን ሊሆን ይችላል። ያንን ከየትኛውም ተጠያቂነት ከተቢዓት ከየትኛውም ተጠያቂነትና ከሕቁቆች ሁሉ ጽድት ባሉ ጊዜ ጥርት ባሉ ጊዜ ኡዚነ ለሁም ፊ ድኹል الጀነة ጀነት ይግቡ ተብለው ይፈቀድላቸዋል። ወቀድ ዘሀበ በእርግጥም ሄዷል ማ ፊ ቁሉብ ባዕድህም በከፊሎቻቸው ልብ ውስጥ ያለው على بعض በከፊሉ ላይ من الغل የያዙት ግል ካለ ግል ማለት ክፋት ካለ ያ ክፋት ይወገዳል። እንግዲህ ክፋት የሚባለው ነገር የላቸው لا يخلو ሐዲሱ ሰነዱ ላይ ضعف አለ እንጂ الشيخ ابن عثيمين يستعمله في كثير من كتبه لا يخلو جسد من حسد من الحديث هذا لا يخلو جسد من حسد ነገር ግን ምን ያደርገዋል? يظهره اللئيم ويخفيه البر ጥሩ የሆነ ሰው ደበቅ ያደርጋል። ክፋት እንኳን ከውስጡ ቢመጣ ምን ያደርጋል? ወደ ውስጥ ጫን ብሎ ይሰጣል። እርጉም ግን የተረገመ ሰው ግን ሸቂይ የሆነ ሰው ምን ያደርጋል? ያንን ክፋቱን ያንጸባርቃል። ክፋቱን ጭራሽ ነዳጅ እየሰጠው ያብላለዋል። ሰው ፊት ይወጣበታል። በምላሱ በነገራቶቹ በእጅ በእግሩ ክፋቱ ይወጣና ነው ሰው ላይ አደጋ አድርሶ ወይ መጥቶ ወይ ምን ብሎ ወይ ሰድቦ ወይ ሰው ስም እያጠፋ የምታገኘው ማለት ነው። ያ ክፋቱ ያየለበትና ያወጣበት ነው። ለማንኛውም ይሄ እንግዲህ ግል የሚባለው ነገር ነብያችን ምንድነው የተደረጉት? በህፃንነታቸው ሁለት ጊዜ ልባቸው ቀደው መላእክቶቹ ምን አደረጉ? አጥበው ቦታው መለሱ ማለት ነው ቀልባቸውን። ያ እንግዲህ እሳቸው ጥርት ያሉ በመሆናቸው ነው። እኛ ደግሞ እንደ ሰውነታችን ሰው ሲባል ተሳሳች የሆነ ክፋትን በተወሰነ መልኩ ክፋት ያለው ፍጡር ነውና በዛ ያክል ስለሆን ጀነት እንኳን ይግባ ቢባል ከነግሉ እንዳይገባ ከእንደገና ምን ቦታ አለ ማለት ነው? ማጣሪያ አለ ማለት ነው። እዛ ቦታ ላይ ከእንደገና አላህ አጣርቶት ነው ወደ ጀነት የሚገባው። ከማ ቃለ ተዓላ አላህ እንዳለው ወነዛዕና ማ ፊ ሱዱሪሂም ሚን ግል ከልቦናቸው ውስጥ ያለውን ክፋት እናወጣለን ይላል። ማ ፊ ሱዱሪሂም ልቦናቸው ውስጥ ያለውን إخوانا يدخلون الጀነተ حال كونهم إخوانا ወንድማማቾች ሆነው على سرر متقابلين على سرر በአልጋዎች ላይ جمع سرير ነው سرر በአልጋዎች ላይ متقابلين አንዳቸው ወደ አንዳቸው ፊታቸውን ያዞሩ ሆነው ጀነት በዚህ አይነት በጀነት ውስጥ ይቆያሉ እያለ አላህ ተባረከ ወተዓላ ይናገራልና ይሄ አያ ምን ያሳያል? ግል እንግዲህ እንደሌለባቸው የጀነት ሰዎች ያሳያል። ግሉ መቼ አለቀ የሚባለው መቼ ተህዲብ ተደረገ መቼ ተንቅያ ተደረገ ሲባል በዚህኛው ቀንጠራ ላይ ነው ይሄ ነገር የሚያበቃለት ማለት ነው። አዳም።